ሰላም ጤና ይስጥልኝ። የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣቸዋለን። በዋና ዋና ዜና ጀመርን። አሜሪካ በትግራይ የመሰረታዊ አገልግሎት በአስቸኳይ መልሶ እንዲጀመር ጥሪ አደረገች። የትግራይ መንግስት በወቅታዊ የሰብአዊነት ስምምነትና የእርዳታ ፍሰትን አስመልክቶ መግለጫ ወጥቷል። በኦሮሚያ ክልል አዳአ በርጋ ወረዳ በርካታ ሰዎች በብልጽግና የጸጥታ አካላት መገደላቸው ተገለጸ። ሩሲያ በአንድ ሌሊት 389 የዩክሬን ወታደራዊ ኢላማዎችን መምታቷን ገለጸች። የሚሉትንና ሌሎች ዜናዎችን ይዘናል። የዲጂታል ወያኔ ሚዲያ YouTube channel subscribe፣ share እና comment በማድረግ እንድትከታተሉን ጋብዘናችኋል። መልካም ቆይታ። አሜሪካ በትግራይ የመሰረታዊ አገልግሎት በአስቸኳይ መልሶ እንዲጀመር ጥሪ አደረገች። የአሜሪካ መንግስት በውጭ ጉዳይ ዲፓርትመንት ጸሐፊ አንቶኒ ብሊንከን በኩል አድርገው ይህንን ጥሪ ሲያደርግ የኢትዮጵያ መንግስት ከተስፋፊው የአማራ ኃይልና ቅጥረኛው የኤርትራ ሰራዊት ጋር በመሆን የከፈቱትን ጦርነት ከ18 ወራት በላይ ያስቆጠረ እነኛ ኃይላት ከአብዛኛው የትግራይ አካባቢዎች ተጠራርገው ቢወጡም የዘር ማጥፋት ስትራቴጂያቸው በመቀየር የትግራይ ህዝብን በከበባ በረሃብ ለማጥፋት ያልተለሳለሰና የተሳካ ጥረት እያደረጉ ይገኛሉ። በተለያዩ የዲፕሎማሲ ጥረትና የተጋሩ ዲያስፖራ ተቃውሞ የሰብአዊነት ስምምነት አድርጌያለሁ ያለው የብልጽግና መንግስት አሁንም ከለመደው ክፉ ሴራ መውጣት አልቻለምና ከበባውን በማጠናከር ወታደራዊ ኃይሉን በማደራጀት ላይ ይገኛል። አሁን ደግሞ አቅጣጫውን ያልታወቀው የምዕራባውያን የዲፕሎማሲ ጥረት እንዳለ ቢሆንም ሀያሉ ሀገር አሜሪካ ጊዜያዊ የተኩስ አቁም ስምምነቱ ወደ ዘላቂ ሰላም እንዲቀየር ፍላጎት ያላት መሆኑን በመግለጽ በግጭት የተጎዱ ዜጎችን ለመደገፍ ቁርጠኛ ነኝ በማለት የውጭ ጉዳይ በኩል በማድረግ አሳውቃለች። የውጭ ጉዳይ ጸሐፊ አንቶኒ ብሊንከን በትግራይ የተቋረጡትን የመሰረታዊ አገልግሎቶችን መልሰው እንዲጀምሩ በአጽንኦት የጠየቁ ሲሆን ሁለቱም ተፋላሚ ኃይሎች ሰላማዊ መፍትሄ እንዲያመጡም ጥሪ አድርገዋል። የኢትዮጵያ መንግስት አፋርና ትግራይ ባለስልጣናት በቅርቡ ችግር ላይ ለወደቁ ሰዎች ምግብ እንዲደርስ የወሰዱትን እርምጃ አሜሪካ ታበረታታለች ብለዋል መግለጫው። በኢትዮጵያ መንግስትና በህወሓት መካከል የተኩስ አቁም ስምምነት እንዲደረስ አስፈላጊ የሆነ የጸጥታ arrangement ወይም ማመቻቸት እንዲደረግ ጠይቀዋል። አሜሪካ በኢትዮጵያ የተፈጠረው የፖለቲካ ችግር መፍትሄ እንዲያገኝ፣ በሀገሪቱ ያለው ክፍፍል ተቀርፎ ለሁሉም ኢትዮጵያውያን ሰላም እንዲሰፍን በቁርጠኝነት እሰራለሁ ብለዋል መግለጫው። የአሜሪካ መንግስት የኢትዮጵያ አቻውን ያደረገውን የተኩስ አቁም ስምምነት ምስጋና ላይ የተጠመደ ቢሆንም የብልጽግናው ሰውዬ ግን በህዝባዊ በዓላት ስም ወታደራዊ ኃይሉን እየመዘነ እያደራጀ ነው የሚገኘው። የወታደር ዩኒፎርም በመልበስ በትንሳኤ ስም ሰቆጣ ሄዶ ታሪክ ፈትፍቶ መመለሱ ይታወሳል። አሁን ደግሞ የዒድ አልፈጥር ስም ሰሜን ወሎ ለሚገኘው ሰራዊቱ የማነቃቂያ ንግግር በማድረግ ዝግጅት እንዲያደርጉም እየገመገመ ይገኛል። በጉብኝቱም ጽንፈኛው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ ከፍተኛ የብልጽግና አመራሮችና የብልጽግና ሰራዊት አመራሮች ተገኝተዋል። የትግራይ መንግስት በወቅታዊ የሰብአዊነት ስምምነትና የእርዳታ ፍሰትን አስመልክቶ መግለጫ ወጥቷል። የትግራይ መንግስት መግለጫው የሰጠው በውጭ ጉዳይ ግንኙነት ሲሆን ትግራይን ሙሉ በሙሉ በከበባና ንጠላ ውስጥ በመሆኗ የሰብአዊነት ቀውስ እጅግ አስከፊ ደረጃ ላይ በመድረሱ ምክንያት በሚሊዮን የሚቆጠር የትግራይ ህዝብ በሞት አፋፍ ላይ እንደሚገኝና በቀላል መከላከል በሚቻለው የበሽታ አይነት ተጠቂ የሆነ እንደሆነ አድርገዋል ብለዋል በመግለጫው። ዓለም አቀፍ ማህበረሰብ ችግሩን በአግባቡ በመረዳት ፖለቲካዊ ቁርጠኝነትን በመውሰድ ከመፍታት አንጻር ውድቀት ማሳየትን ነው የትግራይ ውጭ ጉዳይ ግንኙነት ያሳወቀው። የአብይ መንግስትም ይህንን እንደ መልካም አጋጣሚ በመጠቀም ኢሰብአዊ የሆነ አያያዙንና የምግብ አቅርቦት በመከልከል ረሃብን እንደ ጦር መሳሪያ መጠቀም መቀጠሉን በመግለጽ ከመጀመሪያውኑ የሰብአዊነት ተኩስ አቁም ስምምነት በጠብታም ቢሆን የገባው እርዳታ ይስተካከላል በሚል በተስፋ የተቀበልነው የነበረ ቢሆንም ነገር ግን የአብይ አስተዳደር የተለመደ የማጭበርበር ተግባሩን ሆን ብሎ የትግራይን በረሃብ የመቅጣት ስራው በተግባር ከማሳየት ወደ ኋላ አለማለቱ አሳውቀዋል። የብልጽግና መንግስት ይህንን እንደ ጊዜ መግዣ በመጠቀም እየደረሰበት ካለው ዓለም አቀፍ ተጽዕኖ ለማቃለል መሆኑንም አስምሮበታል መግለጫው። የሚመለከታቸው ዓለም አቀፍ ተቋማትና ማህበረሰብም አብይ በሰጠው መግለጫ መሰረት በተግባር እንዲያሳይ ከማድረግ አኳያም በተደጋጋሚ መውደቃቸውን ሲገልጽ ከበባውን እንዲያነሳ ጫና ከማድረግ ይልቅ ገቡ ስለተባሉ 4% ለማይመሉ እርዳታ ውዳሴ ለመጠመዳቸውንም ወቅሰዋል። ችግሩን በዘላቂነት ሊፈቱ ከሚችሉ አንዱ የጥላቻ ስብከት ማስቀረትና መሰረታዊ አገልግሎቶችን መልሶ ማስጀመር የሚል ያካተተ ቢሆንም ይህንን ማድረግ አንዳችም ተነሳሽነት የለውም ብለዋል መግለጫው።
ሚሊዮን የትግራይ ህዝብ ማትረፍ የሚቻለው የብልጽግና መንግስት ያልተገደበ ሰብአዊ እርዳታ ፍሰት ወደ ትግራይ መኖርን ሲረጋገጥ፣ ትግራይ ላይ የተጣለው ከበባና ንጠላ በማንሳት የህዝብ መሰረታዊ አገልግሎቶች ሰጪ ተቋማት ስራቸውን ማስጀመር ሲቻል፣ በምዕራብ ትግራይ የሰፈሩ የአማራ ተስፋፊ ኃይሎች በአስቸኳይ እንዲወጡ ሲደረጉና የኤርትራ ሰራዊት በዘላቂነት ከትግራይ እንዲወጣ ሲደረግና ለፈጸመው ወንጀልም ተጠያቂ ሲደረግ መሆንም መግለጫው አመላክቷል። በኦሮሚያ ክልል አዳአ በርጋ ወረዳ በርካታ ሰዎች በመንግስት የጸጥታ ኃይሎች መገደላቸው ተገለጸ። በአካባቢው በስፋት የሚንቀሳቀሰውና ከመንግስት ኃይሎች ጋር ጦርነት ውስጥ የሚገኘው የኦሮሞ ነጻነት ጦር ትናንት በመንግስት ኃይሎች የተገደሉ ሰዎች ቁጥር 46 መሆኑን ጠቅሶ ከተገደሉት መካከል የ15 ሰዎችን ስም ዝርዝር አውጥቷል። የኦሮሞ ነጻነት ግንባር በበኩሉ ዛሬ ባወጣው መግለጫ በአዳአ በርጋ ወረዳ የመንግስት የጸጥታ ኃይሎች 15 ንጹሐን ዜጎችን ገድለዋል ብሏል። ከተገደሉት ንጹሐን ዜጎች መካከል የ70 ዓመት አዛውንት እንደሚገኙበትም መግለጫው ጠቁሞ የታጠቁት ኃይሎች ገንዘብ፣ ጌጣጌጥና ሌሎች የህዝብ ንብረቶችን እየዘረፉ እንዲሁም የሰዎችን መኖሪያ ቤት እያቃጠሉ መሆኑን መግለጫው ገልጿል። ከሰሞኑ የብልጽግና መንግስት ሸኔን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ ጀምሬያለሁ ማለቱ የክልሉ መንግስት ከጥቂት ሳምንታት በፊት አስታውቆ ነበር። ይህንን ተከትሎ ባለፉት ሳምንታት በተለይ በምዕራብ ሸዋ ዞን የፌዴራል መንግስት በሰው አልባ አውሮፕላን ድሮን የታገዘ ጥቃት ሲያካሄድ መቆየቱ ተዘግበዋል። ይሁንና የታጣቂ ቡድን ቃል አቀባይ ኦዳ ተርቤ ወታደሮቻችን እየተዋጉ ነው፣ ድል እንጂ ሽንፈት አልገጠመንም፣ ከ400 በላይ ወታደር ማርከናል፣ የተለያዩ ጦር መሳሪያዎችን ማርከናል በማለት እንደነገረው ቢቢሲ ዘግበዋል። ሩሲያ በአንድ ሌሊት 389 የዩክሬን ወታደራዊ ኢላማዎችን መምታቷን ገለጸች። ሩሲያ በዚህ ዕለት 389 የሚሆኑ የዩክሬን ወታደራዊ ኢላማዎችን በአንድ ሌሊት መምታቷን ስታስታውቅ የሩሲያ ጦር የከባድ መሳሪያ ቡድን 35 የመቆጣጠሪያ ጣቢያዎችን፣ 15 የከባድ ጦር መሳሪያና ተተኳሽ የዩክሬን ወታደሮችና መሳሪያዎች የተከማቹባቸው ጨምሮ 389 ወታደራዊ ኢላማዎችን መምታቷን ነው የገለጸችው። በጦርነቱ በሚሊዮን የሚቆጠሩ ዩክሬናውያን ወደ ጎረቤት ሀገር ተሰደዋል። ሩሲያ በዩክሬን ላይ እየወሰደች ያለች ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያን ሩሲያን ያዳክማሉ ያሏቸው የተለያዩ ማዕቀቦችን ሲጥሉ እየተስተዋሉ ይገኛሉ። ከማዕቀቡ ውስጥ አንድና ዋነኛ የሆነው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ የተመድ ሰብአዊ መብት ምክር ቤት በአብላጫ ድምፅ እንድትታገድ ያደረገ ሲሆን ብዙዎች የአፍሪካ ሀገራት የተአቅቦና የተቃውሞ ድምፅ ቢሰጡም ሩሲያን ከምክር ቤት አባልነት መውጣቷ ሊያስቀር አልቻለም። ሩሲያ በ93 ድጋፍ፣ በ24 ተቃውሞና በ58 ድምፀ ተአቅቦ ከምክር ቤቱ የማሳገድ ውሳኔ ሲወሰን በአፍሪካ ከሚገኙ 54 ሀገራት አንጎላ፣ ግብጽ፣ ጋና፣ ናይጄሪያ፣ ሴኔጋልና ደቡብ አፍሪካን ጨምሮ 24ቱ ድምፀ ተአቅቦ ሲያደርጉ ከሩሲያ ጋር በታሪክ ጥሩ ግንኙነት አለን የሚሉ አልጄሪያና ኢትዮጵያን ጨምሮ ዘጠኙ ውሳኔዎችን ሲቃወሙ ሌሎች 11 ሀገራት ግን ድምጻቸው ሳይሰሩ ቀርቷል። ብዙዎች የአፍሪካ ሀገራት ከሩሲያ ጎን መቆማቸው ያሳሰባቸውና የዩክሬንን ችግር አልተረዱልኝም ብሎ ያመኑ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በአፍሪካ ህብረት መሪዎችን ለማነጋገር በድጋሜ ጥያቄ እንዳቀረቡ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህመት አስታውቀዋል። ሊቀመንበር ሙሳ ፋቂ ማህመት ጥያቄውን የመጣው ከዩክሬን የውጭ ጉዳይ ሚኒስትር ጋር ባደረግኩት የስልክ ውይይት ነው ብለዋል በትዊተር ገጻቸው። በዚህ ውይይት ላይ ፕሬዚደንት ዘለንስኪ ከአፍሪካ ህብረት ጋር የጠበቀ ግንኙነት የመፍጠር ፍላጎት እንዳላቸው መልእክታቸው ማስተላለፋቸውን ነው የተገለጸው። ዜናዎቻችን አጠናቀናል። ዋና ዋና ዜናዎች በድጋሚ እናስታውሳችሁ። አሜሪካ በትግራይ የመሰረታዊ አገልግሎት በአስቸኳይ መልሶ እንዲጀመር ጥሪ ያደረገች። የትግራይ መንግስት በወቅታዊ የሰብአዊነት ስምምነትና የእርዳታ ፍሰትን አስመልክቶ መግለጫ አውጥቷል። በኦሮሚያ ክልል አዳአ በርጋ ወረዳ በርካታ ሰዎች በብልጽግና የጸጥታ አካላት መገደላቸው ተገለጸ። ሩሲያ በአንድ ሌሊት 389 የዩክሬን ወታደራዊ ኢላማዎችን መምታቷን ገለጸች። የሚሉትን ዜናዎች ያስደመጥናችሁ። ሰላም ሁኑ።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋሮ።
ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ።